الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. إن شاء الله تعالى በአላህ ፈቃድ ዛሬ የምንመለከተው የታላቁን ሰሓቢ ኡሰይድ ኢብኑል ሑደይር የሚባለውን ሰሓባ የሱን ታሪክ ይሆናል። قدم الفتى المكي مصعب بن عمير إلى يثرب في أول بعثة تبشيرية عرفها تاريخ الإسلام. የመካው ወጣት ሙስዓብ ኢብኑ ዑመይር ወደ የስሪብ ወደ መዲና አቀና። በኢስላም ታሪክ የመጀመሪያ ዳዒ ሆኖ ወደ እስልምና የሚጣራ የመጀመሪያ ተጣሪ ሆኖ ወደ መዲና አቀና። فنزل على أسعد بن زرارة أحد أشراف الخزرج. ሙስዓብ ኢብኑ ዑመይር رضي الله عنه መዲና ከገባ በኋላ አስዓድ ኢብኑ ዙራራ የሚባለው ሰው የኸዝረጆች ባላባት አሽራፊ የሆነ ሰው ነው እና እሱ ቤት አረፈ። እሱ ቀድሞ እስልምናን ተቀብሎ ስለነበረ አስዓድ ኢብኑ ዙራራ እሱ ቤት አረፈ ሙስዓብ ኢብኑ ዑመይር። واتخذ من داره مقاما لنفسه። ከዚያም የአስዓድ ኢብኑ ዙራራን ቤት የእሱ መኖሪያ አድርጎ ያዘ። ومنطلقا لبث دعوته إلى الله ወደ አላህ የሚያደርገውን ጥሪ የሚያደርገውን የዳዕዋ ማስፋፊያ መነሻ ማዕከል አድርጎ የእሱን ቤት ያዘ። والتبشير بنبيه محمد رسول الله صلى الله عليه وسلم. وأخذ أبناء يثرب يقبلون على مجالس الداعية الشاب مصعب بن عمير إقبالا كبيرا. ታዲያ መዲና ውስጥ ሆኖ አስዓድ ኢብኑ ዙራራ ቤት ሆኖ ሰዎችን ስለ ዲን አልኢስላም ማስተማር በጀመረ ሰዓት ሙስዓብ ኢብኑ ዑመይር የመዲና ወጣቶች ወደሱ ዘንድ ይጎርፍ ጀመሩ። إقبالا كبيرا በከፍተኛ ሁኔታ የመዲና ወጣቶች ወደሱ ዘንድ ወደ ሙስዓብ ኢብኑ ዑመይር ዘንድ መምጣት ያዙ። وكان يغريهم به عذوبة حديثه። ታዲያ እዛ ሲመጡ የእሱን ንግግር ሲሰሙ በሱ በጣፋጭ አንደበቱ በንግግሩ ይሳቡ ነበር። ووضوح حجته እንደዚሁም ደግሞ ዳዕዋ በሚያደርግላቸው ሰዓት የሚያቀርባቸው ግልጽ መረጃዎች በጣም ይስባቸው ነበር። ወሪቀቲ ሸማኢሊሂ የባህሪው ማማርም እንደዚሁ ወደ እሱ እንዲመጡ ያደርጋቸው ነበር። ወወዳአት ልኢማን አለዚ تشرق من وجه القسيم الوسيم በዛ በሚያምረው በተዋበው ፊቱ ላይ የሚንጸባረቀው የኢማን ብርሃን ሰዎች ከሱ ዘንድ እንዲመጡና ከሱ እንዳይለዩ ያደርጋቸው ነበር። وكان يجذبهم إليه شيء آخر فوق ذلك كله። ከዚህ ሁሉ በላይ ደግሞ የሚስባቸው ምንድን ነበር? ከሱ ከንግግሩ ማማር፣ ከመልኩ ማማር፣ ከሚያቀርባቸው መረጃዎች እንደዚሁም ደግሞ ከመልካም ባህሪው ከዚህ ሁሉ የበለጠ ደግሞ ይበልጥ የሚስባቸውና ወደ እሱ ዘንድ እንዲመጡ የሚያደርጋቸው የነበረው ምንድን ነበር? ሁወ ሃዘ አልቁርአኑ አለዚ ካነ የትሉ ዐለይህም በይነ አልፈይነቲ ወልፈይና። ሙስዓብ ብን ዑመይር ረዲየላሁ አንሁ አልፎ አልፎ ለነሱ የሚያነብላቸው የሚቀራላቸው ቁርአን ይበልጥ ወደ እሱ እንዲመጡ ይስባቸው ነበር። ቢሰውቲህ ሸጂይ ረኺም፣ በዛ በሚያምረው በተዋበው ድምፁ ሲቀራው እነሱ ይሳቡ ነበር። ፈየስተሊኑ ብሂ አልቁሉብ አልቃሲያ፣ ያንን ቁርአን በሱ አንደበት ሲቀራ ደረቅ የነበረው ልብ ይለዝባል። ወየስተዲሩ ድሙዕ አልዓስያ፣ እንደዚሁም ደግሞ ወንጀለኛ የሆኑ አይኖች ደግሞ እንደዚሁም በእንባ ያነቡ ነበር። ፈላ የንፈዱ ልመጅሊሱ ሚን መጃሊሲሂ ኢላ ዐን ኡናሲን አስለሙ ወንደሙ ኢላ ከታኢብ ልኢማን። የሙስዓብ ኢብኑ ዑመይር መጅሊስ የተሰበሰቡት ሰዎች በጭራሽ ዝም ብለው አይበተኑም ነበር። የተወሰኑት እስልምናን ተቀብለው ወደ ኢማን ካምፕ ሳይቀላቀሉ ዝም ብሎ የሚበተንና ወደ መጣበት የሚመለስ አልነበረም። በየጊዜው ከመጡት ውስጥ በርካታ ሰዎች እስልምናን ይቀበሉ ነበር። وفي ذات يوم፣ ከዕለታት አንድ ቀን ምን ተከሰተ? خرج أسعد بن زرارة بضيفه الداعية مصعب بن عمير። አስዓድ ኢብኑ ዙራራ እንግዳውን ሙስዓብ ኢብኑ ዑመይርን ይዞት ከቤት ወጣ። ليلقى جماعة من بني عبد الأشهل ويعرض عليهم الإسلام። በኒ ዓብዲል አሽሃል ለሚባሉ ጎሳዎች ስለ እስልምና እንዲያስተምራቸው ሙስዓብ ኢብኑ ዑመይርን ይዞ አስዓድ ኢብኑ ዙራራ ከቤቱ ወጣ። فدخلا بستانا من بساتين بني عبد الأشهل፣ ከበኒ ዓብዲል አሽሃሎች ከአትክልት ቦታዎቻቸው መካከል አንዱ የአትክልት ቦታ ውስጥ አብረው ገቡ። وجلسا عند بئرها العذبة في ظلال النخيل፣ ከዚያ ከዘንባባው ጥላ ስር ውሃ ነበር፣ በጣም ጣፋጭ የሆነች ውሃ ነበረችና እዛች ውሃዋ ስር ከዘንባባው ስር አረፉ። እነሱ እዛ ገብተው እንደተቀመጡ فاجتمع على مصعب جماعة قد أسلموا وآخرون يريدون أن يسمعوا። ቀድመው ከዚህ በፊት እስልምናን ተቀብለው የነበሩ ሰዎች እንደዚሁም ደግሞ ገና እስልምናን ያልተቀበሉ ነገር ግን ስለ እስልምና ማዳመጥ የሚፈልጉ መስማት የሚፈልጉ ሰዎች ወደ እነሱ ዘንድ መጡ። فانطلق يدعو ويبشر والناس إليه منصتون። ሙስዓብ ብን ዑመይር ስለ እስልምና ምንነት ለነሱ ይገልጽላቸው ጀመር፣ ያስተምራቸው ጀመር። ሰዎቹም ደግሞ ጸጥ ብለው የእሱን ንግግር ያዳምጡ ነበር። ወቢረውዓቲ ሐዲሲሂ መእኹዙን፣ በሱ አንደበቱ የሚጣፍጥ በመሆኑ በዛ ተይዘው በዛ ተማርከው ጸጥ ብለው በጉጉት ያዳምጡት ነበር። በእንደዚህ አይነት ሁኔታ ላይ ያሉ ፈጃአ መን አኽበረ ኡሰይድ ብነ አልሑደይር ወሰዕድ ብነ ሙዓዝን ወካና ሰይደይ ልአውስ። አንድ ሰው መጣና ለኡሰይድ ኢብኑ ሑደይር እና ለሰዕድ ኢብኑ ሙዓዝ፣ እነዚህ ሁለት ሰዎች ኡሰይድ ኢብኑ ልሑደይር እና ሰዕድ ኢብኑ ሙዓዝ የአውስ ጎሳዎች አለቃ ነበሩ። የነሱ ዋና መሪ ነበሩና የሆነ ሰው መጣና ነገራቸው። እነሱ አካባቢ እዛ አካባቢ ላይ ወደ እስልምና የሚጣራ ዳዒ እንደመጣና እዛም ተሰብስበው እያስተማራቸው እንደሆነ መጥተው ነገሯቸው። ቢአነ ዳዕየተ ልመክየ ቀድ ነዘለ ቀሪበ ሚን ዲያሪሂማ፣ ከመካ የመጣ አንድ ዳዒ ከነሱ መንደር አጠገብ ቁጭ ብሎ ሰዎችን እያስተማረ ነው። ወአነ ለዚ ጀረአሁ ዐላ ዛሊከ አስዓድ ኢብኑ ዙራረተ፣ ወደዚህ እንዲመጣ እንዲደፍርና ወደዚህም እንዲመጣ ያደረገው ደግሞ አስዓድ ኢብኑ ዙራራ ነው ብሎ ለኡሰይድ ኢብኑ ልሑደይርና ለሰዕድ ኢብኑ ሙዓዝ ነገራቸው። ይህንን ሲሰሙ ሁለቱ ሙሽሪኮች ነበሩ። ሁለቱም ገና እስልምናን አልተቀበሉም ነበርና ለእስልምናም ክፉ አመለካከት፣ መጥፎ አመለካከት የነበራቸው ሰዎች ነበሩ። فقال سعد بن معاذ لأسيد بن الحضير፣ ሰዕድ ኢብኑ ሙዓዝ ለኡሰይድ ምን አለው? لا أبا لك يا أسيد، انطلق إلى هذا الفتى المكي الذي جاء إلى بيوتنا ليغري ضعفاءنا። አንተ ኡሰይድ ሆይ አሁን በልቀጥታ ሂድ አለው። ወደዚህ ከመካ ወደ መጣው ወጣት ዘንድ ሂድና ልጆቻችንን ሚስቶቻችንን ሊያታልል የመጣ ሰው፣ ويسفه آلهتنا አማልክቶቻችንን ሊያጃጅል አማልክቶቻችንን ሊያንቋሽሽ የመጣ ሰው ነውና وازجره وحذره من أن يطأ ديارنا بعد اليوم፣ ከዛሬ በኋላ የእኛን አካባቢያችንን እንዳይረግጥ ሁለተኛ ወደዚህ እንዳይመጣ እሱን አስጠንቅቀህ ከልክለህ ናቶሎ ብሎ ኡሰይድን ላከው። ثم أردف يقول፣ ይህን ካለ በኋላ ደግሞ አስከትሎ ምን አለው? ولولا أنه في ضيافة ابن خالتي أسعد بن زرارة وأنه يمشي في حمايته لكفيتك ذلك። ይህ እንግዳ ሰው የመጣው በአክስቴ ልጅ ከአክስቴ ልጅ ጋር ከአስዓድ ኢብኑ ዙራራ ጋር ባይሆን ኖሮ አንተንም ሂድ አልልህም ነበር፣ እኔ ራሴ እበቃህ ነበር። ግን ምን ይደረጋል፣ የአክስቴ ልጅ ነው ይዞት የመጣውና አንተ ሂደህ ሁለተኛ እዚህ አካባቢ እንዳይመጣ ከልክለው ብሎ ኡሰይድን ላከው። أخذ أسيد حربته፣ ከዚያም ኡሰይድ ኢብኑ ሑደይር ጦሩን ያዘና ومضى نحو البستان፣ እነሱ አሉበት ወደተባለው የአትክልት ቦታ ጦሩን ይዞ ወደዛ ሄደ። فلما رآه أسعد بن زرارة مقبلا፣ አስዓድ ኢብኑ ዙራራ ኡሰይድ ኢብኑ ልሑደይር ሲመጣ ሲመለከተው فقال لمصعب፣ ለሙስዓብ ምናለው? ويحك يا مصعب፣ ሙስዓብ ሆይ ወዮልህ፣ هذا سيد قومه፣ ይሄ የዚህ የበኒ ዓብዲል አሽሃል ጎሳ አለቃ ነው፣ የነሱ ዋና መሪያቸው ነው። وأرجحهم عقلا፣ ከነሱ ውስጥ ደግሞ በሳል አእምሮ አለው የሚባልም ሰው ነው። وأكملهم كمالا፣ እንደዚሁም ደግሞ ሙሉ ሰው ነው ተብሎ ከነሱ ዘንድ ሙሉ ሰው ነው ከሚባሉት ሰዎች አንዱ ይሄ ነው አለው። فإن يسلم፣ እሱ እስልምናን ከተቀበለ تبعه في إسلامه خلق كثير፣ ብዙ ሰዎች ተከትለው እስልምናን ይቀበላሉ። ስለዚህ فاصدق الله فيه وأحسن التأتي له፣ መጀመሪያ በጌታ በአላህ ተማመንና በደንብ አድርገህ ስለ እስልምና አስረዳው። እሱ እስልምናን ከተቀበለ ሁሉም ጎሳዎቹ በአጠቃላይ በርካታ ሰው ዲነል ኢስላምን ሊቀበል ይችላልና በደንብ አድርገህ ዳዕዋ አድርግለት አለው። وقف أسيد ابن الحضير على الجمع፣ ኡሰይድ ኢብኑ ልሑደይር ሙስዓብ ኢብኑ ዑመይር ሰብስቦ ዳዕዋ የሚያደርጋቸው ሰዎች መካከል መካከላቸው ሄዶ ቆመ። والتفت إلى مصعب وصاحبه፣ ወደ ሙስዓብና ወደ ሙስዓብ ባልደረባ ወደ አስዓድ ኢብኑ ዙራራ ወደ ሁለቱ ዞረና ምን አለ? وقال ما جاء بكما إلى ديارنا፣ ወደኛ መንደር ወደኛ ሰፈር የመጣችሁት ለምን ምክንያት ነው የመጣችሁት አላቸው። وأغراكما بضعفائنا፣ የእኛ ደካማ የሚባሉትን ሰዎች ልታታልሉ ነው የመጣችሁት፣ እምነታቸውን ልታስቀይሩ ነው የመጣችሁት። ስለዚህ اعتزلا هذا الحي፣ ይህንን ሰፈር ይህንን መንደር ለቃችሁ መሄድ አለባችሁ። إن كانت لكما بنفسيكما حاجة፣ ነፍሳችሁን የምትፈልጉ ከሆነ መኖር የምትፈልጉ ከሆነ በሰላም ይህንን አካባቢ ለቃችሁ ወደ መጣችሁበት ተመለሱ፣ ያለበለዚያ ግን ሌላ ነገር ይከተላችኋል አላቸው። ኢንሻ አላሁ ተዓላ ትንሽ እረፍት እንወስድና ሙስዓብ ኢብኑ ዑመይር ምን አይነት ምላሽ እንደመለሰለት የምንመለከት ይሆናል። በያላችሁበት ሳትርቁ ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد. ኡሰይድ ኢብኑ ልሑደይር ሙስዓብ ኢብኑ ዑመይርን ካስጠነቀቀው በኋላ ሁለተኛ ወደዚህ ወደ እኛ ሰፈር እንዳትመጣ አለበለዚያ ሌላ ነገር ይከተልሃል ካለው በኋላ ሙስዓብ ኢብኑ ዑመይር ረዲየላሁ አንሁ ወደሱ ዞረና ምን አለው? ፈልተፈተ ሙስዓቡን ኢላ ኡሰይድን ቢወጅሂህ ልሙሽሪቅ ቢኑር ልኢማን፣ በኢማን ብርሃን ያሸበረቀ ፊቱን ወደሱ አዞረና ወኻጠበሁ ቢለህጀቲህ ሳዲቀት ልአሲራ፣ እውነተኛና ማራኪ በሆነው አነጋገሩ እንዲህ ብሎ አነጋገረው። ምን አለው? ያ ሰይደ ቀውሚሂ፣ አንተ የጎሳዎችህ አለቃ የሆንክ ሰው ሆይ፣ هل لك في خير من ذلك፣ ከዚህ የተሻለ ነገር የለህምን አለው። አሁን ከዚህ ካስፈራራሃን የተሻለ ሌላ ነገር የለህምን አለው። قال وما هو፣ ከዚህ ሌላ ነገር የለኝም፣ አለ የምትለው ነገር ካላንተ ምንድነው አለው ሙስዓብን ረዲየላሁ ዐንሁ። ከዚያ ሙስዓብ ብን ዑመይር ምን አለው? قال تجلس إلينا وتسمع منا፣ ትንሽ ሰዓት ከእኛ ጋር አብረህ ተቀመጥና እኛ የምንነጋገረውን ዝም ብለህ አዳምጠን አለው። فإن رضيت ما قلناه قبلته፣ እኛ የምንለውን ከወደድከውና ከተመቸህ ትቀበለናለህ። وإن لم ترضه፣ የማትወደውና የማትቀበለው ከሆነ ደግሞ تحولنا عنكم፣ የእናንተን ቦታ እንቀይራለን። ይህንን ቦታ ቀይረን ወደ ሌላ ቦታ እንሄዳለን። ولم نعد إليكم፣ ተመልሰን ወደ እናንተ አካባቢ አንመጣም። ግን የተወሰነ ጊዜ ስጠንና ተቀመጥና የምንለውን አዳምጠን አለው ሙስዓብ ረዲየላሁ ዐንሁ። ፈቃለ ኡሰይድ ለቀድ አንሰፍት። ኡሰይድ ኢብኑ ልሑደይር ከዛ ምን አለው? አዎ እውነት ነው የተናገርከው፣ አሁን በግልጽ እውነት ነው የተናገርከው፣ ማዳመጥ አለብኝ መጀመሪያ አለ። وركز رمحه في الأرض وجلس፣ ጦሩን መሬት ላይ ቸከለና ተቀመጠ። فأقبل عليه مصعب يذكر له حقيقة الإسلام። እሱ ከተቀመጠ በኋላ ሙስዓብ ኢብኑ ዑመይር የእስልምናን እውነታ ይገልጽለት ጀመር። ስለ እስልምና ምንነት ይነግረው ጀመር። ويقرأ عليه شيئا من آيات القرآن፣ ከቁርአን አንቀጾች የተወሰኑ አንቀጾችን በሱ ላይ ያነብለት ጀመር። فانبسطت أساريره وأشرق وجهه። ከዚያ በኋላ ያንን ቁርአን ሲያዳምጥ ኡሰይድ ኢብኑ ልሑደይር ፊቱ በደስታ ፈካ፣ በጣም ተደሰተ። ከዚያም እንዲህ አለ፣ وقال ما أحسن هذا الذي تقول፣ ይህ የምትናገረው ንግግር እንዴት ያማረ ንግግር ነው አለ። وأجل ذلك الذي تتلو፣ ይህ የምታነበው ነገር ደግሞ እንዴት ያለ የሚደንቅ ነገር ነው ያነበብከው። كيف تصنعون إذا أردتم الدخول في الإسلام፣ ታዲያ ወደ እስልምና ለመግባት ስትፈልጉ ምንድን ነው የምታደርጉት? እኔ እስልምና መቀበል እፈልጋለሁኝ አለ ኡሰይድ ኢብኑ ልሑደይር رضي الله عنه وأرضاه። በሙስዓብ ኢብኑ ዑመይር ዳዕዋ ምክንያት ኡሰይድ ኢብኑ ልሑደይር ሙስዓብን ሊቃወም መጥቶ ሙስዓብን ዳዕዋ እንዳያደርግ ሊከለክል መጥቶ፣ እንደውም ከአካባቢያቸው ሊያባረው መጥቶ፣ መጨረሻ ግን በእስልምና ውበት በሙስዓብ ብኑ ዑመይር ዳዕዋ ተማርኮ ዲነል ኢስላምን ተቀበለ። ሁለቱን ሸሃደተይን መስክሮ ከዚያም ሁለት ረክዓተይን ሰገደ። فانضم في ذلك اليوم إلى كتائب الإسلام፣ በዚያን ቀን ወደ እስልምና ካምፕ ተቀላቀለ። رضي الله عنه وأرضاه። فارس من فرسان العرب። ኡሰይድ ኢብኑ ልሑደይር ደግሞ ከአረቦች ውስጥ በጣም ፋሪስ ነበር። يعني ጀግና ከሚባሉት አረቦች ውስጥ አንዱ እሱ ነበር። فارس من فرسان العرب المرموقين፣ በጣም ከሚደነቁ ጀግናዎች መካከል አንዱ እሱ ነበር። وسيد من سادات الأوس፣ ከአውስ አለቃዎች ከአውስ ጌቶች መካከል ደግሞ አንዱ አለቃ እሱ ነበር። ይህ ታላቅ ሰው ወደ ዲን አልኢስላም ተቀላቀለ። كان يلقبه قومه بالكامل፣ ህዝቦቹ ጎሳዎቹ ምን በማለት ይጠሩት ነበር? ካሚል፣ ሙሉ ሰው እያሉ ይጠሩት ነበር። لرجاحة عقله፣ ዓቅሉ በጣም በሳል በመሆኑ፣ አእምሮ የበሰለ ሰው፣ ብልህ ሰው ስለሆነ ካሚል፣ ሙሉ ሰው እያሉ ይጠሩት ነበር። ولأنه ملك السيف والقلم፣ እንደዚሁም ደግሞ ሰይፍና ቀለምን የተቆጣጠረ ሰው ነበር። يعني በጎን የተማረ ነበር፣ በጎን ደግሞ እንደዚሁም ጀግና ነበር። إذ كان بالإضافة إلى فروسيته ودقة رميه قارئا كاتبا في مجتمع ندر فيه من يقرأ ويكتب። ጀግና ከመሆኑ ጋር እንደዚሁም ደግሞ በጦር አወራወሩ አደገኛ ከመሆኑ ጋር ቃሪእ ነበር። يعني ማንበብ የሚችል፣ መጻፍ የሚችል የተማረ ሰው ነበር። في مجتمع ندر فيه من يقرأ ويكتب፣ መጻፍና ማንበብ አናሳ በሆነበት ማህበረሰብ ውስጥ እሱ ግን ማንበብም መጻፍም የሚችል የተማረ ሰው ነበር። وقد كان إسلامه سببا في إسلام سعد بن معاذ። ኡሰይድ ኢብኑ ልሑደይር እስልምናን መቀበሉ እንደዚሁም ለሰዕድ ኢብኑ ሙዓዝ እስልምናን እንዲቀበል ምክንያት ሆኗል። ለኡሰይድ ኢብኑ ልሑደይር እስልምናን ለመቀበል ሰበብ የሆነው ሙስዓብ ኢብኑ ዑመይር ሲሆን ለሰዕድ ኢብኑ ሙዓዝ ደግሞ እስልምናን እንዲቀበል ሰበብ የሆነው ይህ ኡሰይድ ኢብኑ ልሑደይር ነበር። ሰዕድ ኢብኑ ሙዓዝ ማለት ሁላችንም እንደምናውቀው الذي اهتز لموته عرش الرحمن፣ እሱ በመሞቱ ምክንያት ዓርሽ የተንቀጠቀጠለት ሰሓቢይ ነው። በዚህ በኡሰይድ ኢብኑ ልሑደይር ምክንያት ዲነል ኢስላምን ሰዕድ ኢብኑ ሙዓዝም ተቀበለ። وكان إسلامهما معا፣ ሁለቱ በአንድ ላይ እስልምና መቀበላቸው كان سببا في أن تسلم جموع غفيرة من الأوس፣ የሁለቱ እስልምና መቀበል ለአውስ ጎሳዎች፣ የአውስ ጎሳዎች በርካታው ህዝብ እስልምናን እንዲቀበል ትልቅ ምክንያት ሆኑ። وأن تصبح المدينة بعد ذلك مهاجرا لرسول الله صلى الله عليه وسلم وموئلا። እንደዚሁም ደግሞ መዲና ለነቢዩ ዓለይሂ ሰላቱ ወሰላም መሰደጃ ቦታ ሆነች። ወመውኢለን የነቢያችን ዓለይሂ ሰላቱ ወሰላም መጠጊያም ለመሆን በቃች። ወቃዒደተን ሊደውለት ልኢስላም ልዑዝማ፣ እንደዚሁም ደግሞ ለታላቁ ኢስላማዊ መንግስት መመስረቻ መሰረት ሀገር ሆነች። أولع أسيد بن الحضير بالقرآن منذ سمعه من مصعب بن عمير። ከዚያም በኋላ ኡሰይድ ኢብኑ ልሑደይር ለቁርአን ልዩ ፍቅር አደረበት። ከሙስዓብ ኢብኑ ዑመይር ቁርአንን ከሰማ በኋላ የቁርአን ፍቅር በሱ ላይ አደረበት። ولع المحب بحبيبه፣ ወዳጅ ወዳጁን ከሚያፈቅረው በላይ ኡሰይድ ኢብኑ ልሑደይር ቁርአንን አፈቀረ። وأقبل عليه إقبال الظامئ على المورد العذب في اليوم القائظ፣ በጣም ጠራራ በሆነ ጊዜ፣ ውሃ ጥም በበዛበት፣ ውሃ ጥም ኃይለኛ በሆነበት ጊዜ ውሃ የተጠማ ሰው ውሃ ጠጥቶ እንደሚረካው ያህል ቁርአንንም ያን ያህል ይጠማው ነበር። ቁርአንን በቀራም ጊዜ ያን ያህል እርካታ ይሰማው ነበር። ወጀዐለ ሹግለሁ ሻጊለ፣ ዋናው ስራው ቁርአን መቅራትን አደረገ። ሁሉንም ነገር ትቶ ዋና ስራ አድርጎ የያዘው ቁርአን መቅራትን ነበር። ረዲየላሁ ዐንሁ ወአርዳህ። فكان لا يرى إلا مجاهدا غازيا في سبيل الله أو عاكفا يتلو كتاب الله። ኡሰይድ ኢብኑ ልሑደይር በሁለት ቦታ ነበር የሚታየው። ሰዎች የሚያገኙት ሁለት ቦታ ላይ ሆኖ ነበር የሚያገኙት። አንደኛው በአላህ መንገድ ላይ ዘምቶ ጅሃድ ሲዋጋ ያዩታል። አንድ ጊዜ ደግሞ በሌላ ጊዜ ደግሞ ቁጭ ብሎ ቁርአንን ሲቀራ ያዩት ነበር። ወይ ቁርአን ላይ ነው የሚያገኙት ወይንም ደግሞ ጅሃድ ላይ ነበር የሚያገኙት። ወካነ ረኺመ ሰውቲ፣ ቁርአን ሲቀራ ደግሞ ድምፁ በጣም ይማርክ ነበር። ሙቢነ ኑጥቂ፣ እንደዚሁም የቁርአኑን ፊደሎቹን ቃላቶቹን ሲያወጣቸው ደግሞ በያን ነበራቸው። ሙሽሪቀ ልአዳኢ፣ የአቀራሩ ዘይቤ ደግሞ እጅግ በጣም የተዋበ ነበር። ተጢቡ ለሁ ቂራአቱ ልቁርአኒ አክተረ ማ ተጢብ፣ ቁርአንን ለመቅራት በጣም የሚያስደስተው ሰዓት ምን ሰዓት ነበር? ኢዛ ሰከነ ለይል፣ ሌሊቱ ጸጥ ያለ ጊዜ ቁርአን መቅራት እጅግ ያስደስተው ነበር። ወናመት ልዑዩን፣ አይኖችም በተኙ ሰዓት፣ ወሰፈት ልቁሉብ፣ ልቦች ንጹሕና በተረጋጉበት ሰዓት ላይ ሌሊት ተነስቶ ቁርአን መቅራት በጣም ያስደስተው ነበር። ወካነ ሰሓበቱ ልኪራም የተሐየኑነ አውቃተ ቅራአቲሂ፣ ቁርአን ሲቀራ በጣም ድምፁ ያምር ነበርና አስተካክሎ አሳምሮ ቁርአንን ይቀራ ነበርና ሰሓቦቹ እሱ ቁርአን የሚቀራበትን ሰዓት ሆን ብለው ይጠባበቁ ነበር። ወየተሳበቁነ ኢላ ሰማዒ ቲላወቲሂ፣ የእሱን ቁርአን አቀራር ለማዳመጥ እንደዚሁ ይሽቀዳደሙ ነበር። ረዲየላሁ ዐንሁ። فيا سعد من يتاح له أن يسمع القرآن منه رطبا طريا كما أنزل على محمد صلى الله عليه وسلم። ቁርአንን ከሚቀራ ሰው እንደ ማዳመጥ ምን የሚያስደስት ነገር አለ? ቁርአንን ከማዳመጥ በላይ የሚያስደስት ምንም ነገር ስለሌለ ሰሓቦች የኡሰይድ ኢብኑል ሑደይርን ቁርአን ለማዳመጥ በጣም ይሽቀዳደሙ ነበር። ከፍተኛ ፍላጎት ነበራቸው። ወቀድ እስተዕዘበ አህሉ ሰማኢ ቲላወተሁ ከመ እስተዕዘበሃ አህሉ ልአርድ። በሰማይ ያሉ መላኢካዎች የእሱን የቁርአን አቀራር በጣም ጥሟቸው ደስ ብሏቸው ያዳምጡት ነበር። ከመ እስተዕዘበሃ አህሉል አርድ፣ መሬት ላይ ያሉ ሰዎች የእሱ አቀራር እንደሚጥማቸው እንደሚጣፍጣቸው ሁሉ በሰማይ ያሉ መላኢካዎችም እንደዚሁ በጣም ያስደስታቸው ነበር። كان أسيد بن الحضير جالسا في مربده وابنه يحيى نائم إلى جانبه وفرسه التي أعدها للجهاد في سبيل الله مرتبطة غير بعيد عنه። አንድ ቀን ሌሊት ላይ በረንዳው ቁጭ ብሎ ከጎኑ የሕያ የሚባለውን ልጅ አስተኝቶ እንደዚሁም ደግሞ ካጠገቡ ለፊ ሰቢልላህ ለጅሃድ ያዘጋጀው ፈረሱን አስሮ ካጠገቡ ቁጭ ብሎ እያለ وكان الليل وادعا ساجيا وأديم السماء رائقا صافيا፣ የሰማዩ አድማስ በጣም ጥርት ብሎ ጸጥ ባለበት ሰዓት ቁርአን መቅራት ጀመረ። رضي الله عنه وأرضاه። فتاقت نفس أسيد بن الحضير لأن يعطر هذه الأجواء الندية بطيوب القرآن فانطلق يتلو بصوته الرخيم الحنون። ከዚያ እንደዚህ ጸጥ ባለው ሌሊት ላይ እንደዚሁም ደግሞ በተረጋጋው ምሽት ላይ ቁርአን ለመቅራት ፈለገ ኡሰይድ ረዲየላሁ ዐንሁ። ከዚያም በዛ በሚያምረው ድምፁ የሚከተለውን የቁርአን አንቀጽ ማንበብ ጀመረ። ألف لام ميم ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون أولئك على هدى من ربهم وأولئك هم المفلحون። ይህንን የቁርአን አንቀጽ መቅራት ጀመረ። ألف لام ميم ذلك الكتاب لا ريب فيه هدى للمتقين። ይህ መጽሐፍ፣ ይህ ቁርአን ከአላህ ዘንድ ለመምጣቱ ምንም ጥርጥር የለም። هدى للمتقين፣ አላህን ለሚፈሩ ሰዎች መሪ ሲሆን፣ الذين يؤمنون بالغيب፣ እነዚያ ሙተቆች ማለት፣ አላህን የሚፈሩ ሰዎች ማለት እነዚያ አላህን الذين يؤمنون بالغيب፣ በሩቁ የሚያምኑ፣ ከሞት በኋላ ባለው በጀነት በጀሃነት የሚያምኑ፣ እንደዚሁም ويقيمون الصلاة፣ ሰላትን ደግሞ አስተካክለው የሚሰግዱ፣ ومما رزقناهم ينفقون፣ ከሰጠናቸው ሲሳይ የሚቸሩ ለሆኑት ሙእሚኖች የወረደ ቁርአን ነው። والذين يؤمنون بما أنزل إليك፣ እነዚያ ወዳንተ በተወረደው የሚያምኑ፣ ወዳንተ በተወረደው ቁርአን የሚያምኑ፣ وما أنزل من قبلك፣ ካንተ በፊት በነበሩትም መጽሐፍቶች የሚያምኑ፣ وبالآخرة هم يوقنون፣ እንደዚሁም ደግሞ በመጨረሻይቱም ሀገር በአኼራ ደግሞ የሚያረጋግጡ ለሆኑት አላህን ለሚፈሩት መሪ ሲሆን ይህንን ቁርአን መሪ አድርገን አወረድነው የሚለውን የቁርአን አንቀጽ እየቀራ ባለበት ሰዓት فإذا به يسمع فرسه وقد جالت جولة፣ ፈረሱ ስትዞር ድምፅ ሰማ። የፈረስ ድምፅ፣ ዙሪያውን ፈረሱ እየዞረ ያንን ድምፅ ሰማ። كادت تقطع بسببها رباطها፣ يعني በዛ ምክንያት የታሰረችበትን ገመድ ለመበጠስ እስከምትደርስ ድረስ ስትዞር ሰማ። فسكت፣ ከዚያም ዝም አለ፣ ቁርአን መቅራቱን አቆመ። فسكنت الفرس፣ እሱ ቁርአን መቅራቱን አቁሞ ዝም ሲል እንደዚሁም ፈረሲቱም ደግሞ ጸጥ ብላ ቆመች። وقرت فعاد يقرأ፣ ከዚያ በኋላ እሷ ተረጋግታ ከቆመች በኋላ አሁንም ቁርአኑን ቀጠለ። أولئك على هدى من ربهم፣ እነዚያ በጌታቸው መመራት ላይ ናቸው። وأولئك هم المفلحون፣ እንደዚሁም እነዚያ ፍላጎታቸውን ያገኙ ጀነትን የሚያገኙ ናቸው የሚለውንም የቁርአን አንቀጽ መቅራት ቀጠለ። አሁንም እየቀራ እያለ فجالت الفرس جولة أشد من تلك وأقوى፣ በፊት ከነበረው የበለጠ ደግሞ መዝለልና መዞር ያዘች። فسكت فسكنت፣ አሁንም እሱ ጸጥ አለ፣ ቁርአን መቅራቱን አቆመ፣ እሷም አቆመች። وكرر ذلك مرارا፣ በተደጋጋሚ ይሄንን ይደግማል። እሱ ቁርአን ይቀራል፣ ፈረሷ ትዘላለች። ከዚያ እሱ ሲያቆም እሷም ታቆማለች። እሱ ቁርአን ይቀራል፣ ፈረሷ ትዘላለች፣ ትዞራለች። እሱ ሲያቆም ደግሞ እሷም ታቆማለች። فكان إذا قرأ፣ እሱ ቁርአን በቀራ ጊዜ أجلفت الفرس وهاجت፣ ፈረሷ ለመፈርጠት ትሞክራለች። وإذا سكت سكتت وقرت፣ እሱ ዝም ሲል ደግሞ እሷም ተረጋግታ ዝም ትላለች። فخاف على ابنه يحيى፣ ከዚያም أن يطأه፣ ልጄን የሕያን ትረግጥብኛለች ብሎ በጣም ሰጋ፣ ፈራ። فمضى إليه ليوقظه፣ ከዛም ልጁን ለመቀስቀስ ወደ ልጁ ዘንድ ሲሄድ የሆነ በጣም ተአምር የሆነ ነገር ተመለከተ። ኢንሻ አላሁ ተዓላ ምን እንዳየ በሚቀጥለው ሳምንት የምናየው ይሆናል። ወሐታ ዛሊከ ልሒን አስተውዲዕኩም ላህ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله.